ሰላም ውድ የሚረሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት የምትወዱት በጣም ፈጣን የሆነ ለሻይ ሰዓት ወይም ለቡና ቁርስ ቶሎ አዘጋጅተን ልናቀርበው የምንችለው የአነባበሮ አገጋገር ይሆናል። በጣም ነው የሚጣፍጠው፣ ትወዱታላችሁ። በመጀመሪያ ዛሬ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑኝ እጋብዛለሁ። የሁልጊዜ ተከታታዮቼ ሁሌም ከጎኔ በመሆን የምታበረታቱኝን በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። አነባበሮውን ለማዘጋጀት በመጀመሪያ 2 ኩባያ የሚሆን የዳቦ ዱቄት አለኝ፣ የፍርኖ ዱቄት ማለት ነው። ከዛ አንድ ግማሽ የሻይ ማንኪያ የሚሆን baking powder እጨምርና ዱቄቱንና baking powder ኡን አንድ ላይ በማድረግ አጣራዋለሁ። አሁን ደግሞ የጨመርኩት አንድ የሾርባ ማንኪያ የሚሆን የተፈጨ ስኳር፣ አንድ የሻይ ማንኪያ የሚሆን እርሾ እና ትንሽዬ ጨው ነው ያደረግኩት። አሁን ደረቅ የሆኑትን ግብአቶች እንደባልቅና ከዛ ውሃ እንጨምራለን። በትንሹ ለስ ያለ ለብ ያለ ውሃ ወይም ቅዝቃዜውን የለቀቀ ውሃ በመጨመር በምታዩት አይነት መልኩ እንበጠብጠዋለን። በእጃችሁም መጠቀም ትችላላችሁ። እኔ በዚህ ስለሚመቸኝ ነው በእንደዚህ አይነት መልኩ እየበጠበጥኩት ነው ያለሁት። ምንም አይነት ጓጓላ ሊኖረው አይገባም። ከዛ እንከድንና በደንብ ኩፍ እስኪልልን ድረስ እንጠብቀዋለን። ብዙም አይቆይም፣ ቶሎ ነው ኩፍ የሚለው። እንደምታዩት በእንደዚህ አይነት መልኩ ኩፍ ብሎልኛል። ወፈር አድርገን ነው የምንበጠብጠው። የተጠቀምኩት የውሃ መጠን 2 ኩባያ የሚሆን ውሃ ነው የተጠቀምኩት። ለ2 ኩባያ ዱቄት 2 ኩባያ ውሃ ማለት ነው። አሁን ደግሞ እዚህ ጋር አብሲት እንጥላለን። አብሲት የምጥለው በግማሽ ኩባያ ውሃ ነው። የፈላ ውሃ ነው የተጠቀምኩት። እዚህ ጋር ሊጡን ደግሞ ያደረግኩት 1/4 ኩባያ የሚሆን ሊጥ ነው ያደረግኩት። ያው ትንሽዬ ሊጥ ነው ማለት ነው የተጠቀምኩት አብሲቱን ለማዘጋጀት። ምክንያቱም ያው እያዘጋጀው ያለሁት ትንሽዬ ስለሆነ ትንሽ ነው አብሲትን መጠቀም ያለብኝ። አሁን አብሲቱ ምንም መቀዝቀዝ አያስፈልገውም። ዝም ብዬ ጨምረውና በደንብ አድርጌ እበጠብጠዋለሁ። እዚህ ጋር አብሲቱን ከጨመርን በኋላ በደንብ አድርገን ማዋሃድ መቻል አለብን። ምክንያቱም አብሲቱ ወፈር ያለ ስለሆነ በቀላሉ ላይዋሃድልን ይችላል። በደንብ አድርገን መበጥበጥ አለብን። እዚህ ጋር በደንብ አድርገን ከበጠበጥነው በኋላ እንደምታዩት ጎን ላይ ያለውን እናጸዳውና፣ ምክንያቱም ጎን ላይ ያለውን በእንደዚህ አይነት መልኩ ካላጸዳነው ድርቅ ይላል ላዩ ላይ። ለዛ ነው እንደዛም ማድረግ የሚጠበቅብን። ኩፍ እስኪል እንጠብቀዋለን። እንደምታዩት አሁን በደንብ ኩፍ ብሎልኛል። በሚያምር ሁኔታ ነው ኩፍ ያለው። ያው በመጥበሻ ነው መጋግረው፣ በምጣድም መጠቀም ትችላላችሁ። ግን እኔ ያው ስራውን ቀለል ለማድረግ ስለሆነ ዛሬ እያሳያችሁ ያለሁት በመጥበሻ ነው የተጠቀምኩት። መጥበሻችን በደንብ ሲግልልን ሊጡን እናደርጋለን። ሊጡን እያደረኩት ያለሁት 1 ኩባያ የሚሆን ነው። መጥበሻው ደግሞ 10 ኢንች ነው መጠኑ። 1 ኩባያ ሊጥ ነው እያደረኩ ያለሁት። እንደዚህ አይኑ ሲወጣ ትንሽ ሲቀረው አይኑ ወጥቶ እንከድነዋለን። እንደምታዩት በጣም የሚያምር ቆንጆ የሆነ የአነባበሮ እንጀራ ነው ይወጣልኝ። ያው ቀጠን ባረገው ልክ እንደ እንጀራ ነው የሚሆነው። ሊጡ መቅጠን የለበትም፣ ወፈር ያለ ሊጥ ነው መሆን ያለበት። ምክንያቱም ለአነባበሮ ሲሆን ያው ወፈር ማለት አለበት። በጣም ሊጡ ከቀጠነና የእንጀራ አይነት መልክ ካለው አነባበሮ ያው ስስ ነው የሚሆነው፣ ብዙም ጥሩ አይመጣም ማለት ነው። ስለዚህ እንዳልኳችሁ እኔ በተጠቀምኩበት ዘዴ ማብካት ትችላላችሁ። ውሃውን መጠኑንም ያው በፊት እንደተናገርኩት። ከዛ እንደምታዩት መጥበሻው ላይ ደግሞ መወልወል አለብን። እያንዳንዱን በጋገርን ቁጥር ምናልባት መጥበሻው ላይ ነጭ ነገር ሊኖር ይችላል ስንጋግር ያለው። ስለዚህ እሱን ማጽዳት መቻል አለብን። እኔ በ paper towel ነው እየተጠቀምኩ ያለሁት። ክዳኑ ላይም እንደዚህ እንፋሎት ከያዘ እሱንም መጥረግ አለብን። አለበለዚያ ወደ ምንጋግረው እንጀራ ይሄድና ያበላሽብናል ማለት ነው። እንደምታዩት እያበሰልኩ እየጋገርኩ ነው ያለሁት። በሚያምርና በቆንጆ ሁኔታ ነው እየጋገርኩት ያለሁት። አይኑን በጣም ነው የሚያምረው። ወፈር ያለ ነው፣ ቆንጆ ነው። አሁን ጨርሻለሁ ጋግሬ። እንደምታየው በአይኑ እገለብጠውና መሀል ላይ ያው እንዲያጣብቅልን ትንሽ የሊጥ አደርጋለሁ። በጣም ሊጥ አላበዛም። እዚህ መሀሉ ላይ በጣም በትንሹ ነው ማድረገውና በማንኪያ አዳርሰዋለሁ። ከዛ እንደዚህ አጣብቀዋለሁ ማለት ነው። ያው አነባበሮ እንትን ስለሆነ ስለማይቦካ ቂጡ ቀይ ነገር ሊሆን ይችላል ከጀርባው እንጀራው ማለት ነው። እሱ ያው ምንም ችግር የለውም፣ ምክንያቱም በጣም እየቦካ አይደለም። ያው ከበሰለልን በኋላ እናወጣዋለን። ሁለተኛውንም በእንደዚህ አይነት መልኩ እንጋግራለን ማለት ነው። እናጣብቅና በእንደዛ በመጀመሪያ አይነት መልኩ እናደርገዋለን። ያው እንዲበስል መክደን አለብን፣ ምክንያቱም መሀል ላይ ያደረግነው ሊጥ መብሰል አለበት። እሳቱን በጣም መቀነስ አለብን ግን በዚህ ወቅት፣ አለበለዛ ይቃጠልብናል። አሁን ደግሞ የምንቀባውን እናዘጋጃለን። እኔ የተጠቀምኩት olive ዘይት ነው። ይበቃኛል ብዬ የማስበውን የወይራ ዘይት ካረኩ በኋላ በርበሬ እጨምራለሁ። ያው እኔ በዘይት ነው የተጠቀምኩት። የምትፈልጉ ሰዎች በቅቤ መጠቀም ይቻላል። እንደምታዩት ይሄን ይመስላል። እኔ የተጠቀምኩት ዱቄት ሊጡ የወጣልኝ 4 የሚሆን ያነባበሮ እንጀራ ነው። ስለዚህ 2 አነባበሮ ነው የጋገርኩት ማለት ነው። አሁን እንደምታዩት በእንደዚህ አይነት መልኩ እቀባዋለሁ። ልክ እኔ በጋገርኩበት መሰረት ብትጋግሩት በጣም ቆንጆ የሚጣፍጥ አሪፍ አነባበሮ ይወጣዋል። ያው ስኳር ለምን አረግሽ የምትሉ ልትኖሩ ትችላላችሁ ውድ ተመልካቾቼ። ስኳር ያረኩት ያው የፍርኖ ዱቄት ስለሆነ በጨው ብቻ ከማደርገው ስኳር ቢኖረው ደግሞ ይበልጥ ይጥማል። እስኪ ሞክሩት። ሞክራችሁ የማታውቁ ካላችሁ በስኳር ሞክሩት። Baking powder የሚያረኩት ያው በጣም ቆንጆ ነው baking powder ኡ። ይህንን ሀሳብ ያገኘሁት እህቴ ናት የነገረችኝ baking powder እንዳደረግበት። ከዚህ በፊት እኔ አነባበሮ ስጋግር አላረግም ነበረ እንደዚህ የፍርኖ ዱቄት ስጋግር እና አንዳንድ ቆንጆ እንዳይሆንና እንዲያምር አንዳንድ ሀሳቦችንም የነገረችኝ እህቴ ናት። አገር ቤት በነበርኩበት ጊዜ እሷ ጋግራ በጣም ወድጄው ስለነበረ ያው አሁን ደግሞ እዚህ ከመጣው እኔም ጋግሬዋለሁ ልክ እንደሷ በሚያምርና በቆንጆ ሁኔታ። ልዩነቱ ያው እሷ በምጣድ ነው የጋገረችው፣ እኔ ደግሞ በመጥበሻ ነው። እና እህቴን እዚህ ላይ ሳላመሰግን አላልፍም። አመሰግናለሁ ውድ እህቴ ለማለት እወዳለሁ። አሁን እንደምታዩት በደንብ ከቀባሁት በኋላ እንደምታዩት ቆርሼ ደግሞ ወደ ገበታ አቀርበዋለሁ። ያው ለቡና ቁርስ፣ ለሻይ ሰዓት በጣም ፈጣን ቶሎ የሚደርስ የአነባበሮ አዘገጃጀት ነው። በጣም እንደወደዳችሁትም እርግጠኛ ነኝ። እንደምታዩት ውፍር ያለ ቆንጆ የሆነ አነባበሮ ነው። እንደገና ደግሞ የግድ ምጣድ ላይ እንጠቀም ሳንል ምጣድ ማጋል ሳይኖርብን ያው በመጥበሻ በቀላል ዘዴ በእንደዚህ አይነት መልኩ አበባ የመሰለ አነባበሮ መጋገር እንችላለን። በዚህ ላይ ደግሞ ፍጥነቱ ተመራጭ ያደርገዋል። በእንደዚህ አይነት መልኩ ጋግራችሁ የማታውቁ ካላችሁ ሞክሩት እላለሁ። በጣም ነው የምትወዱት እና ስለተከታተላችሁ በጣም ነው የማመሰግነው። Like ማድረጋችሁን እንዳትረሱ። በጣም አመሰግናለሁ። ዛሬ ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።